ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ተከታታዮች ሰላም በያላችሁበት ሰላም በያለም ጫፍ ላላችሁ ውድ ሀገራችን ልጆች እመኛለሁ። ዛሬም እንደተለመደው ለሰዓቱ ያስኩላችሁን ዝርዝር መረጃ ወደ እናንተ አስደምጣለሁ። እስከ ፍጻሜው ድረስ አብራችን ቆዩ። እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደርጋችሁ ደወል ምልክት አብሯት ፖስተው ማንኛውም ነገር በቅድሚያ ለእናንተ ይደርሳል። እንዲሁም ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩት። ካልተመቻችሁ መጨረሻ ላይ dislike ታደርጉታላችሁ። እንግዲህ ዛሬ እንደምናውቀው በትላንትናና ትላንት ወዲያ ዕለት እንግዲህ ጀግናው መከላከያ ኃይላችን የአማራ ልዩ ኃይል ፋኖ ሚሊሻ ወጣት በጋራ በመሆን ድል አብስረውን ነበር። እንግዲህ ሁላችንም ትህነግ ጁንታ ቡድን ወደ ደቡብ ወሎ ሙከራ ያደረገውን አክሽፈው አባረውት እንደነበር ሁላችንም እናውቃል፣ ተገናዝበናል። እንግዲህ ወደ ኋላ ተባሮ የነበረው ኃይል ወደ ሰሜን ወሎን ግማሹን ቦታ ለቆ ወደ ታች ገጠራማ ቦታዎች አካባቢ በመደላደል ኃይሉን አደራጅቶ እየተመለሰ ነው የሚባል information እየወጣ ነው። ስለዚህ ዝርዝር መረጃ አስዳምጣችኋለሁ። ሲቀጥል እንግዲህ በታች በሀራ ሀሮ ድሮ ርቃ አላውሃ አካባቢ ላይ አሁንም ጀግናው መከላከያ ኃይላችን ትልቅ ጀብድ እየፈጸመባቸው ይገኛል። ብዙ ታሪክ ተሰርተዋል። ይህንም ዝርዝር መረጃ አስደምጣችኋለሁ። ሲቀጥል እንግዲህ ሁላችንም እንደምናውቀው ሰሜን ወሎ አካባቢ እስካሁን ድረስ ውስን ከተሞች ሲወጡ፣ በአብዛኛው ግን ከተሞቻችን በትህነግ ጁንታ ቡድን ውስጥ እንደሆኑ ሁላችንም እናውቃለን። እንግዲህ ከትላንትናና ትላንት ወደ አካባቢ ወደ ወረባቦ ቢስቲማ ሐይቅ አካባቢ ለመግባት ሙከራ ሲያደርግ የነበረው የትህነግ ጁንታ ቡድን ተደብድቦ አይግባኙን ሸሽቶ ሲያመልጥ ታይቷል። አምልጦም ነበረ። አካባቢውን ካጸዱ በኋላ 2 ቀን ወደ ኋላ ሸሼ። በ2 ቀን ውስጥ እነሱ ከዛ አካባቢ አባረውት ነበር። ትላንትናም እንግዲህ በስነ ስርዓት ድል አድርገው ሲመለሱ የከተማ ነዋሪዎች እንዲሁም የመንግስት አካላት በጋራ መሆን ተቀብለዋቸዋል። ሲቀጥል እንግዲህ እነዚህ የእኛ ሰዎች አባረናል በሚል ተስፋ ትንሽ የመዘናጋት situation ታይቶባቸው ነበር። የትህነግ ጁንታው ቡድን ወደ ታች በመርሳ አካባቢ በሚገኝ ገጠራማ ቦታ ላይ እንግዲህ ጃሮት አካባቢ በሚባል ገጠራማ ቦታ ላይ ትንሽ የቱርክ ካምፖች እዛ አካባቢ ይገኛሉ። እነዛ አካባቢዎች ላይ በመከዘን ኃይሉን አደራጅቶ ወደፊት እየመጣ እንደሆነ የገጠራማ ነዋሪዎች በሰጡን መረጃ ደርሶናል። እዛ አካባቢ ኃይላቸውን አደራጅተው ወደፊት አዳር ሲጓዙ እንደነበረ የደረሰ መረጃ ያሳያል። ይህ ማለት ምንድነው? አሁን ሙሉ በሙሉ ኃይላቸውን አደራጅተው ወደፊት ድጋሚ ለማጥቃት እየገፉ ይገኛሉ ማለት ነው። እንግዲህ እስካሁን እየደረሱ ምንስ ላይ ናቸው የሚለው መረጃ ከሰዓት ዝርዝር መረጃ አጣርቼ ወደ እናንተ እማደርስ ይሆናል። እዛ አካባቢ የተሰራ ያለው ነገር አሁን ትንሽ የሚያስደነግጥ ነገር ነው አውቃለሁ። እኛም እዚህ እንደዚህ እንደዚህ ቦታ ላይ ያው ደቡብ ወሎ አካባቢ የተደራጀ ኃይል አለን። ቀጥታ ሲመጣ ይቀበለዋል። አሁን ላይ መስራት ያለበት ስራ እንዲሁም ይሰራል ብለን የምናስበው ነገር ቢኖር ምንድን ነው? ከወደዛ የሚመጣውን ኃይል ቀጥታ ጀብድ እየመታ የእነሱ መንገድ ተከትሎ እንደሚሄድ አንጠራጠርም። ምክንያቱም አሁን እነሱን አባረው የተመለሱት የእነሱን አካሄድ አመጣጥ ምንድን ነው የሚለውን ነገር ለማጥናት ያክል ስለሆነ ማለት። ስለዚህ አሁን ሙሉ በሙሉ ወጥመድ ውስጥ ገብተዋል። እንደዚህም የተዘናጉላቸው ባለፈውም ትላንት ትላንት ወዳ ሲሄዱ ያልተከተሏቸው ለተንኮልና የስትራቴጂክ የዋና የአሰራራቸው ስልት ነው። ስለዚህ ካሁን ቀጥታ እየመጡ ነው። በየት መጡ በየት ይመለሳሉ የሚለውን ነገር ታይቶባቸዋል። እንግዲህ ደሴ ኮምቦልቻ አካባቢ የሚገኙትን የባቡር ሀዲዶች መንቀሳቀሻ በሙሉ ዘግተው በኃይለኛ መልኩ ጥበቃ እየተደረገ ነው። በዛ አካባቢ ወደፊት ያሉትን ትንሽ ወረባቦ ሐይቅ አካባቢ የሚገኘው ያም አካባቢ በተጠንቀቅ በሚገርም ጥበቃ ላይ ነው የሚገኘው። በሐይቅ ውጫሌ አካባቢ እንዲሁም ወደዛ የሚገኙ ቦታዎች ላይ የተጠናከረ ኃይል አለን። ወደፊትም እየገፋ ነው። እንደነገርኳችሁ ትላንትና በውጫሌ በኩል የነበረው እስከ ውርጌሳ ድረስ ገፍቶ ነበር። እስከ ውርጌሳ ድረስ ንጹህ እንደሆነ አጣርቶ ተመልሷል። እዛ አካባቢ ምንም ነገር እንደሌለ ደርሶናል መረጃ እና እዛ አካባቢ ምንም ነገር እንደሌለ ያሳያል የደረሰ መረጃ ማለት ነው። እንግዲህ ሁላችንም እንደምናውቀው ምንም እዛ አካባቢ የለም። ይህን ስላችሁ ጁንታው የለም ለማለት አይደለም። ከተማው ላይ የለም። Maybe ወደ ላይ ገንፎ ጨፌ አካባቢ እንደሚኖር ጥርጣሬ አለን። እዛ አካባቢ ከሳምንታት በፊት በአየር ኃይል ድብደባ ተደርጎበት ነበረ። ግን በላይ በመሀል አምባ ዙሮ በጥሶ መግባት እንደሚችል ሁላችንም እናውቃለን። ግን ለአሁኑ እዛ አካባቢ ምንም አይነት ነገር የለም። ትንሽ በተረጋጋ መንፈስ ላይ ይገኛሉ። አሁን እያሰጋ ያለው በታች በጊራና በኩል ዞሮ የመጣው የትህነግ ጁንታ ቡድን ነው። እንግዲህ ወረባቦ ሐይቅ አካባቢ ሲያባርሩት በጊራና ሸሽቶ መርሳን አልፎ ጃሮታ የምትባል ገጠራማ ቦታ ላይ ኃይሉን አደራጅቶ ወደፊት እንዳመራ አሁን ዝርዝር መረጃ ደርሶናል። አዳራቸውን በባትሪ ሲጓዙ እንደነበርም የደረሰ መረጃ ያሳያል። እዛ አካባቢ ብዙ ኃይል አደራጅተው እንዲሁም በሲኖም ወደ ሶስት ሲኖ አካባቢ ወደፊት ኃይል ሂዷል የሚል መረጃ ደርሶናል። ያን እንግዲህ አሁን ላይ እዚህ እንደዚህ ብዬ strategic ቦታ ስለያዙ የኛ ቦታ መጠቆም ስለሚሆንብኝ ያለው ሁኔታ አልናገርም። እዚህ አካባቢ ተደራጅተው በተጠንቀቅ ይጠብቋቸው ነው። ሲመጡ ቀጥታ አይቀጡ ቅጣት እንደሚቀጧቸው ሁላችንም ተገንዝበናል። እንግዲህ ድሉ እየበሰረን ያለው አሁን ግዴታ ወደ ወጥመድ ውስጥ እንዲገቡ አስገድደዋቸዋል። ገብተውላቸዋልም ወጥመድ ውስጥ ነው ያሉት። አሁን በእጃችን ውስጥ ይገኛሉ። እንግዲህ አንድና አንድ አሁን እንዴት ይሄዳሉ፣ እንዴትስ መመለስ ይችላሉ የሚለውን ነገር ሁላችንም ተገናዝበናል። አሁን ቀጥታ እነሱን እያባራን እያባራን እየገረፍን ተከትለን ካሉበት ድረስ አይሰሩ መስራት ነው ያለን የመጨረሻ ውሳኔ ይመስለኛል። ሲቀጥል እንግዲህ ወደ ሀይቅ አካባቢ ቢስቲማ ወረባቦ አሁንም በነፃ ሁኔታ ይገኛሉ ማለት ነው። ከተሞቻችን እንግዲህ እስካሁን ምንም ነገር የለም። እየተመለሰ ነው የተባለ የትህነግ ጁንታ ቡድንም እስካሁን ምንም አይነት ጥቃት አልፈጸመም ማለት ነው። አላህ ወደፊትም እንዳይፈጽም እንዲሁም የመጣውን የትህነግ ጁንታ ቡድን በጀግናው መከላከያ ኃይላችን ፋኖ ሚሊሻ እንዲሁም የከተማ ወጣቶች እንዲመከት አላህ ከጎናቸው ነው ይገዛቸው። እንግዲህ የተባለው ነገር maybe በቴክኒክ ስህተትም ሊሆን ይችላል። እንግዲህ ብዙ ወሬ እየተናፈሰ ነው ያለው። በስነ ስርዓት ግን ካመጣ በመክተው ወደ መጣበት አሁንም እንዳይመልሱት አንጠራጠርም። እና ኢንሻአላህ ያው ሁሉም ነገር በቅርቡ ያልቅለታል። እና ያው ሁላችሁም እንግዲህ ዱዓ ማድረጋችሁን አትርሱ። ሁላችንም ዱዓ እናድርግ። አሁንም ዱዓ ማድረጋችንን አንቁም። ያው እንግዲህ በቅርቡ ሁሉም ነገር ሰላም እንደሚሆን ሁላችንም አንጠራጠርም። ሁሉም ነገር አሁን ቦታውን እያዘ ነው ያለው። እነሱም በመሀል የገቡ ነው፣ እያለቃቀሱ ነው ያሉት። እስኪ አላህ በዛው ድራሻቸውን ያጥፋልን። ሁሉም ነገር ሰላም እንዲሆን ሁላችንም በያለንበት በመሆን ዱዓና ጸሎት እናድርግ። ኢንሻአላህ ሁሉም በቅርቡ ታስተካክሎ እኛም ደስ የሚልና ለቀቁ የሚል ዜና ምን ፖስት አለ አድርገን ያው አዲስ ነገር ካለ ወደ ምሽት አካባቢ አጣርቼ ያለውን መረጃ ለእናንተ አሳውቃችኋለሁ ማለት ነው። ለዛ ለአሁን ያስኩላችሁን ይመስላል። እስከ ፍጻሜ ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ለዚህ ቻናል አሁንም አዲስ ከሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። አመሰግናለሁ። መልካም ጊዜ ለሁላችሁ።